ሀይሚ ብዙ ነገር አታውቅም፣ ግን እኔ እፈልግሻለሁ ብያት ነው የመጣሁትኝ እና ብዙ ነገር ልነግራት እፈልጋለሁ።
ልጠይቀኝ ከሆነ ጠይቀኝ፣ የምትነግረኝ ነገር ካለ እሺ።
አንድ ነገር ከአይምሮዬ ሊወጣ አልቻለም። እሱም የሆነ ነገር እነግርሃለሁ ብለሽኝ ቡታጀራን አለፍኩ፣ ምንን አለፍኩ፣ ብዙ ነገር አልፌያለሁ አይደል? አንድ እሱን መልስ እፈልጋለሁ። ጥያቄ ሆኖብኛል። እንቅልፍ መተኛት አልቻልኩም።
የጠራኸኝ አንተ ነህ አይደለ?
ወንድ ልጅ ብቻ አይደለም ሴትን የሚጎዳው እኮ።
ሴቶችም ይጎዱናል።
እንዴት ነው የማይጎዱት?
እኔ ፍጹሜን አፍቅሬዋለሁ፣ ሊያስከፋህ ይችላል ብዬ ስላሰብኩት ነው አሁን ያወራሁት። ያው ይቅርታ ለመጠየቅ ማለት ነው።
የራሴን ስሜት ብቻ አዳምጬ አላ አንቺን የሆነ ከምትፈልጊው ነገር ማስቀረት አልፈልግም።
የራስህ ስሜት ምን አይነት ነው?
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን።
እኔም አለሁ።
ከአሮጊቷ ጋር መጥቻለሁ ዛሬ።
ደህና ነኝ እኔም።
እኛም ደህና ነን። ትላንት ጠፋችሁ ምናምን እያላችሁ ነበር እና ዋና ቦታ ሄደን ነበር አይደል?
አዎ፣ ግን በጣም ነው ያዘንኩበት።
ለምንድን ነው የምታዝኝብኝ?
ምክንያቱም አላለማምድም ይዤ አልገባም ብለኸኝ።
እሱን ምክንያትሽን ታውቂዋለሽ እንጂ።
አውቀዋለሁ።
ወይ ንገሪያቸው ወይ እናገራለሁ።
እሺ ተናገር።
እኔ አልናገርም፣ ራሷ ባለቤቷ ብትናገር ይሻላል።
አይ በቃ የሴቶች ላይ ስለነበርኩ ውሃ ውስጥ መግባት አልችልም
እንጂ አብራኝ ነበረች። ያው ብዙ ሰው ይዟት አልሄደም ምናምን እያሉኝ ነበር እንጂ እንዴት ነው ይዣት ማልሄደው እሷን?
የእንትን ምንድን ነው ቲክቶክ ላይ ሚፍታ post አድርጎ ሙሉ comment ስገባ ሀይሚስ ሀይሚስ ነው እና ይሄ ሁሉ የሚወደኝ ሰው አለ ማለት ነው ብዬ በጣም
የሚወድሽ ሰውማ በጣም ብዙ ነው። ግን ደግሞ ይሻ እኔ ወስጃታለሁ። ቤተሰብ ቃሌን ጠብቄያለሁ።
ሄጃለሁ። በነገራችን ላይ እኔ ነኝ የቀረጽኳቸው፣ እነሱ አላሰቡትም ነው። እኔ ነኝ የቀረጽኳቸው። ቲክቶክ ላይ ያያችሁትን story ላይ የሚቀባበሉትን እኔ ቅጥል እላለሁ እዚህ ጋር እነሱ ይፖሳሰቱልኛል። እና ሄጄ ነበር፣ ግን ውሃ ውስጥ መግባት ስለማልችል በጣም ነው የቀናሁት።
ተናደሻል ማለት ነው። እንደዚህ እሺ ይሁን። እሺ ዛሬ የመጣ ነው ያው ሀይሚ ብዙ ነገር አታውቅም፣ ግን እኔ እፈልግሻለሁ ብያት ነው የመጣሁትኝ እና ብዙ ነገር ልነግራት እፈልጋለሁ። ለእናንተም የተናገርኩት ነገር ነው ከዚህ በፊት አይደል ቪዲዮዎች ላይ እነግራችኋለሁ።
በዚህ አጋጣሚ ማለት ነው ልጠይቀኝ ከሆነ ጠይቀኝ፣ የምትነግረኝ ነገር ካለ እሺ።
መጠየቅ ጠይቅሻለሁ። አንድ ነገር ከአይምሮዬ ሊወጣ አልቻለም። እሱም የሆነ ነገር እነግርሃለሁ ብለሽኝ ቡታጀራን አለፍኩ፣ ምንን አለፍኩ፣ ብዙ ነገር አልፌያለሁ አይደል? አንድ እሱን መልስ እፈልጋለሁ። ጥያቄ ሆኖብኛል። እንቅልፍ መተኛት አልቻልኩም።
የጠራኸኝ አንተ ነህ አይደለ?
የጠራሁሽ እኔ ነኝ እኮ ግን
የምነግርሽ ነገር አለ ብለህ ነው የጠራኸኝ።
እሱማ እኮ አሁን እኔ ነኝ የጠራሁሽ እና
እኔ ስጠራህ እኔ ራሴ እነግርሃለሁ እንጂ
ልብ አድርጉ ቤተሰብ፣ ልብ አድርጉ ቤተሰብ፣ እውነት
አንተ እስከጠራኸኝ ድረስ
እሺ ይሁን፣ ግን እንደ ጥያቄ ያዙልኝ።
አይ ካልሆነ ወጥቼ እሄዳለሁ።
ኧረ ቁጭ እሺ፣ ይቀራል። አትንገሪኝም፣ አልፈልግም እንዴ።
እንትን ነው እንዴ?
አይ መናገር ከደበረሽ እኔ አልፈልግም፣ እውነት ይቅርብኝ። እሺ ይሁን። አሁን እዚህ ጋር ልንጠላ ምናምን አይደለም የጠራሁሽ። እሺ? እና ያኔ prank ሳደርጋት ሀይሚን በጣም ብዙ ነገር ምክንያቶች ነበሩኝ ብያቸዋለሁ። እና ያንን ምክንያት ቀስ አድርጌ እነግራቸዋለሁ ምናምን ብያቸው ነበረ እና ለሀይሚም ለማናችሁም አልተናገርኩኝም እና ቃሌን ለማክበር እና እኔና ሀይሚ ላይ ክፍተት እንዳይኖር እና ያረኩበትን ምክንያቶች እሷ እንድትጣላኝ ስለማልፈልግ አይደለ በአንዳንድ ነገሮች የሆነ የማይሆን ነገር ውስጥ እንድንገባ ስለማልፈልግ ያለውን ነገር ግልጽ ለማድረግ ፈልጌ ነው። እናንተም እየጠበቃችሁ ይመስለኛል ስለተናገርኩኝ አይደለ?
አዎ በሰዓቱ በጣም ጠብቀው ነበረ እና ደግሞ እኔም ጠብቄ ነበረ። ግን ደግሞ ሁሉንም ነገር አስረስተኸኛል። እሱ ምንድነው ያልጠበቁትን ስጦታ ሰተህ ማለት ነው።
አያችኋ ስጦታ
አይ እንትን ነዋ፣ ምን አለ መሰለህ ለእኔ ብለህ በዚህ ልክ ዋጋ ከከፈልክ ምንም ነገር መቅረት ይችላል ብዬ አስቤ ተውኩትኝ። እና ደግሞ ነገሮችን ባከረርናቸው ቁጥር ሌላ ፋይል ነው፣ ሌላ ግጭት ነው፣ ሌላ የሆነ ነገር ነው የሚመጣው እና እሱን በማሰብ ተውኩት። ማለት በመተው አምናለሁ ነገሮች አንዳንዴ።
ጎበዝ የኔ ውድ። ግን በቅድሚያ መጠየቅ የምፈልገው ማለት ያንን prank ሳደርግሽ ብዙውን ጊዜ ብቻሽን ወይ ቤት የሆነበት ምናምን ነው የምታሳልፊው ወይ ከፍፄ ጋር ምናምን አይደለም። በዛን ጊዜ ምን አይነት ሀሳብ ውስጥ እንደገባሽ ማወቅ እፈልጋለሁ። እኔ ያሰብኩትና አንቺ ያሰብሽው አንድ ከሆነ peace፣ ምን አይነት ሀሳብ ውስጥ እንደገባሽ እና ምን እያስጨነቀሽ እንደነበር ምን እያሰብሽ እንደነበር ማወቅ እፈልጋለሁ።
አዎ በሰዓቱ ብዙ ነገሮችን አስቤያለሁ። ግን በጣም ያስጨነቀኝ ነገር ደግሞ አንተን ማጣት ነበር። እነስ ስነግርህ አለ አይደል በህይወትህ በጣም ልዩ ቦታ የምትሰጠውን በህይወትህ ዋጋ የከፈለልህን ሰው እንዲህ በቀላል ነገር ስለማጣት ስታስብ በጣም ይጨንቃል። እና በሰዓቱ ያስጨነቀኝም ያስፈራኝም የሚያሳስበኝም እሱ ነበረ። ግን ምንም እንዳልተጨነቀ ሰው እየሆንኩኝ ነበረ። እንደዛ ለመሆን እየሞከርኩኝ ነበረ። ለምን የሆነ አላ ድካሜን ወይም ደካማ ጎኔን ማሳየት አልፈልግም ብዙ ጊዜ ማለት ነው። እና ሲከፋኝ አንዳንዴ ራሱ ነገሮች በጣም ሲከሩብኝ ሲብሱብኝ እንጂ እንደዚህ እምባዬ ወይ የሆነ መከፋት የሚታየው ፊት ለፊት በጣም ሲብስብኝ ካልሆነ በስተቀር ብዙ ጊዜ ብቻዬን ሆኜ መከፋትን መርጣለሁኝ፣ ሰው እንዳያይብኝ ማለት ነው። እና በሰዓቱ በጣም አንተን ማጣት ብቻ ነበር ያስጨንቀኝ።
አሁን ብዙ ጊዜ ቤተሰብ አይታችሁ ከሆነ ሀይሚ ያሳሰባት እኔ ማጣቱና እንጂ ሌላ ነገር አይደለም አይደለ? ጎበዝ። እኔ ደግሞ ይህንን ነገር አስቤ ያደረግኩትኝ አንድ ብዙውን ጊዜ ሴቶች ከፍቅረኛችሁ ጋር ከጓደኛችሁ ጋር የሆነ ስትጣሉ ሲጣሉ ሲለያዩ፣ የምር ሲለያዩ ምናምን የሚታያቸው በጣም አይተናልም ብዙም ሰምተናል። ራሳቸውን ያጠፋሉ ቤተሰብን ጥለው ምናምን ነገር እና እሱን ነገር እኔ ሀይሚን አምናታለሁ። ምክንያቱም በጣም ጀግና ሴት እንደሆነች አምንባታለሁ እና አንድ እሱን ነገር ማሳየት ፈልጌ ነው። ምክንያቱም ሀይሚ እኔን ማጣት ነው እንጂ ያሳሰባት ሌላ ምንም አይደለም። ለምትኖርለት ቤተሰብ አላት፣ እቅድ አላት፣ አላማ አላት እና still እንትን ተለያይተን እንኳን ያን የሁሉ ነገር ተፈጥሮ እንኳን class ሽን ትማሪያለሽ ምናምን ነገር ለቤተሰቦችሽ ታስቢያለሽ እና ያ ያ ነገር ነበረ እና እባካችሁን በሆነ ምክንያት አሁን በሆነ ወንድ ልጅ ምክንያት ምናምን ራሳችሁን አትጡ። ያው ወደዳችሁም ጠላችሁ ማጥያት ነው ኖራችሁ ብትጋፈጡትና ሁሉም ነገር ስለሚያልፍ እና ለኃላፊ ነገር ብላችሁ ራሳችሁንም ቤተሰባችሁንም አትጉዱ። ከምንም ነገር በፊት ለራስ ማሰብና ለቤተሰብ ማሰብ ይቀድማል አይደለ? እና እሱን ለመናገር ፈልጌ ነው። ሀይሚም thank you፣ እውነት thank you። ምክንያቱም አሳይተሽኛል፣ ሴት ሆነሽ ብርታትሽን አሳይተሽኛል። ብዙ ሰው የሚያስበው ሴት ልጅ ደካማ እንደሆነች ምናምን ነው እና ያንን ነገር አልፈልገውም። እኔ በጣም ብዙ ሰው አመለካከት ላይ ያለው ሴት ልጅ ነገራቶችን ማድረግ አትችልም፣ መወጣት አትችልም እና በቃ ሁሌ ተደብቃ ምናምን ነገር ነው ሰው የሚያስበው እና ያ ነገር ልክ አይደለም። አይታችኋል። በ confidence እስከ መመታት ደርሼ ጸጥ ብዬ የሰራሁት እውነት የምሬን ነው። በዛ prank መሀል በጣም ብዙ ነገር አይቻለሁ። ማለት real የሚወዱን ሰዎችን አውቄበታለሁ ምናምን ነገር በጣም ለእኛ የሚጨነቁ የሚያስቡልንን የምፈልገውን በጣም ብዙ ነገር አግኝቻለሁ። እኔ ያ ሁሉ እየተሰደብኩኝ እንኳን ማቆም እችል ነበር፣ ስትመቺ ማቆም እችል ነበር። ግን እኔ የምፈልገው ነገር ነበር እና የምፈልገውን ነገሮችም አግኝቼም ነበር፣ ሳክቶልኛልም። እና ደግሞ አሁን ከእኔ ደግሞ እንድትማሩ የምፈልገው በምንም ነገር ተስፋ አለመቁረጥ። ገብቶሻል? የሆነ ነገር እቅድ እስካለሽ ድረስ በጣም ብዙ ሊያስቶሽ የሚችሉ ነገሮች ይመጣሉ እና ያንን ነገር ይሆናል እስከ ጥግ መሄድ አለባቸው። የምር እስከፈለጋችሁት ድረስ ያ ሁሉ ነገር ስባል ሁላ unsubscribe ሁላ ነበረው እኮ unsubscribe ስደረግ ምናምን ጸጥ ብዬ በቃ ምንም ሳልሰማ የሰራሁት ይህንን ነገር ለማስተማር ነው። የሆነ ነገር ማድረግ ስትፈልጉ እስከ ጥግ መሄድ አለባችሁ። ትችት እንዳትሰሙ ባላችሁ በቃ አላ በጣም በ confidence መስራት አለባችሁ። የሆነ ያሰባችሁ ቦታ መድረስ አለባችሁ። በጣም ብዙ ሰው የሆነ ነገር ሲናገርሽ ወደኋላ ሊስብሽ ነው እና ያ ብታምኑም ባታምኑም ያ ሁሉ comment አብዛኛውን comment አላየሁኝም። ማርያምን የምሬን ነው። አብዛኛውን comment አላየሁኝም። ምክንያቱም ካሰብኩት ነገር ሊያስቀረኝ ይችላል። ገብቶሻል አይደል? እና አይቼው እኔ ደግሞ አሁን የተጸጸትኩት አይቼው እንኳን ብሰራውስ ብዬ ነው ያሰብኩት። ገብቶሻል? አይቼው እንኳን ብሰራውስ normal ነው። ተስፋ በቀላሉ አሁን በ comment ተስፋ መቁረጥ የለብሽም እና እንድትበረቱ ነው።
ሁሉም ሰው የተለያየ አስተያየት አለው። ሁሉም ሰው የራሱ የሆነ
ልክ ናቸው እኮ አሁን comment የሚጽፉ ሰዎች ልክ ናቸው። ምክንያቱም ሁላችሁም በየራሳችሁ አስተሳሰብ አስባችሁ ያደረግነው ነገር ልክ እንዳልሆነ እኔ እኮ ልክ እንዳልሆንኩ እኮ
ግን ያኔ አስታውሳለሁ ነግረኸኛል። ሰው ነበር ሁላ ይነግረኝ ነበር እንዲህ እየተባልክ ነው እሱ እያየ አለመሆኑ ያው ጠቅሞሃል እኮ አለማየት። ለምን መሰለክ ከብዙ ነገሮች ወደኋላ ልትቀር ትችል ነበር፣ ተስፋ ትቆርጥ ነበር ብዬ አስባለሁ። ለምን አንዳንድ ነገሮችን አሁን ብዙ የሚከፉም ሰዎች ስላሉ የሚሳደቡ ብቻ ሳይሆን የሚከፉም ሰዎች አሉ። እነሱን አይተህ ተስፋ ልትቆርጥ ትችላለህ እና ግን ደግሞ አለማየት ጠቀመ፣ ያው ተስፋ እንዳትቆርጥ አድርጎሃል ብዬ አስባለሁ።
እና ላሰባችሁት ነገር እስከ ጥግ መሄድ አለባችሁ። ሁለት ደግሞ ከሀይሚ ደግሞ የታዘብኩት ነገር አንድ አለ።
እሱም ይኖራል፣ አይኖርም አይደለም፣ ይኖራል። በጣም ብዙ ነገር ይኖራል።
አሁን በአንቺ ቦታ በሆነና ልክ ነበርሽ አንቺ እያደረግሽ የነበርሽው ነገር እኮ በዛ ሰዓት እና ግን ደግሞ ብዙውን ጊዜ ያልሽኝና እያሰብኩት የነበረበት ነገር ሁሉም ወንዶች አንድ አይነት ናቸው ብለሽኛል። አንድ አይነት ናቸው ሁላችሁም ወንዶች ምናምን ብለሽኛል እና ያ ነገር ልክ አይደለም። ገብቶሻል?
እኔ እንደዛ ያልኩበት የራሴ የሆነ ምክንያት አለ።
እኮ አንቺ በራስሽ መንገድ አስበሽም ሊሆን ይችላል። ግን ሁሉም ወንድ በምንም ታምር የትኛውም ሰው አንድ አይነት ሊሆን አይችልም።
ግን አሁን ሁሉም ሴት ደግሞ አንድ አይነት ሊሆን አይችልም። ወንዶችም እንደዛ ያስባሉ።
አሁን እኔ እንደ ወንዶች ሳይሆን ልክ እንዳልሆነ ላስረዳ ነው። ምናልባት አሁን ይህን ቪዲዮ የምታዩ ሰዎች እንደዚህ ሊባል አይችልም፣ ልክም አይደለም።
እሺ፣ ያልኩበትን መንገድ ላስረዳ።
አስረጅኝ፣ ችግር የለውም።
እኔ ሁሉም ወንዶች አንድ አይነት ናቸው ልል የቻልኩበት ምክንያት ምንድን ነው? በሰዓቱ በእኔ ቦታ ማንም ሰው ሊጠቀመው የሚችለው word ነው፣ እውነት ስነግርህ ማለት ነው። ምክንያቱም አንደኛ እኔ ነኝ እዛ ጋ የሆነ ብዙ ሰዎች አሁን እንደዚህ አይነት ነገር ስናገር ምንድን ነው ጥያቄ ሊፈጥርባቸው ይችላል። ግን ደግሞ አንዳንዴ በእኔ ቦታ ከሰጠው የጓደኝነት ጥግ አንጻር፣ ካለን ተግባቦት አንጻር፣ ካለን ቀረቤታ አንጻር፣ እኔ እስከማውቀው ድረስ በተለይ እዚህ ከመጣን በኋላ እኔ ሌላ ጓደኛ የለኝም፣ ሌላ ማውራው ሰው የለኝም፣ ሌላ ምግባባው ሰው የለኝም። ብዙ አብዛኛው ጊዜን ከአንተ ጋር ነው የማሳልፈው እውነት ለመናገር። እና በሰዓቱ እንደዚህ አይነት ነገር ሲመጣብኝ ማንም ሰው ያስበዋል። እና ሁሉም ወንድ እኮ አንድ አይነት ሆኖ ላይሆን ይችላል። ግን ከብዙ ሰዎች የምሰማቸውን፣ እኔ ከ life experience ሳይሆን ከምሰማቸው ነገሮች አንጻር፣ ብዙ ሰዎች ከሚያለቅሱበት፣ ብዙ ሴቶች ከሚጎዱበት አንጻር፣ ከሰማኋቸው ካየኋቸው አንጻር ነው እንደዛ ልልህ የቻልኩት።
እኮ እንደዛ አሁን ልትሉ የምትችሉት የሆነ ነገር happen ሲሆንባችሁ፣ በአንድ ሰው ተደጋጋሚ አሁን በተለያየ ወንዶች አንድ አይነት ነገር ሲደረግብሽ ነው እንደዛ ልትይ የምትችይው። ግን ደግሞ ሊሆኑ አይችሉም። ሁሉም ወንድ አንድ አይነት አይደለም። እኔ ያንን አመለካከትሽ እንድታይ ስለምፈልግ ነው።
እሺ፣ ተከበሩ።
አይ የሆነ ሰው መናገር ስትፈልጊ እሱ ባደረገሽ ልክ ነው እንጂ ወንዶችን ወክሎ ሊሆን አይችልም። አሁን እኔ ወንዶችን ልወክል የምችለው በትናንሽ ነገር ነው።
ሁሉም ወንዶች ስላልኩኝ ነው የተሰማ የታዘብከኝ ወይስ ደግሞ ልጠይቅህ እፈልጋለሁ አንዴ።
ተሰምቶኝ ምናምን እኮ አይደለም።
እንዴ እንደዚህማ አለባብሰን አናልፈውም። ሁሉም ወንዶች አንድ አይነት ናቸው ስላልኩኝ ለሌሎች ወንዶች ነው ወይስ አንተን ከሁሉም ወንዶች ጋር ስለጨመርኩ ተናደህ ነው?
ተናድጄ እኮ አይደለም። ያ ያሰብሽው ነገር ልክ አይደለም ብዬ ነው እንጂ አሁን እኔ ከሁሉም ወንድ ጋር ልጨመር የምችለው በአንድ በተፈጥሯዊ ነገራቶች ብቻ ነው። ገብቶሻል? እንደኔ የማያስብ ሊኖር ይችላል ምናምን ነገር እና ሁሉም በጣም የሚገራርም ወንዶች አሉ። የሚገርም ቅን አሳቢ፣ በጣም ለሴቶች ጥሩ የሚያስቡ ወንዶች አሉ አይደል? የሉም?
ስለዚህ አሁንም ቢሆን አንተ ለራስህ ሳይሆን ሌሎቹን ወንዶች ከአንተ ባደረከኝ ወይ በዛ ሰዓት በፈጠርከው ነገር ስለጨመርኳቸው ነው።
አይደለም። ሁሉም ሰው አንድ ሊሆን እንዴት ይችላል? ሀይሚ፣ አሁን ክርክር ውስጥ እየገባ ነው ማለት ነው ላንቺ። እሺ።
አይ
ያ ነገር ልክ አይደለም፣ ያ ያልሽው ነገር ልክ አይደለም
በሰዓቱ ስትናደድ አልኩህ እኮ፣ ስትናደድ የምትጠቀመው ቃላት ነው
እኮ። ያው ለቃል ምናምን ሊሆን ይችላል፣ ግን ይህንን አስተሳሰቡ ሁሉም ሴቶች ጋር እንዲኖሩ ስለማልፈልግ ነው። ገብቶሻል? ወንድ ልጅ ብቻ አይደለም ሴትን የሚጎዳው እኮ። ምን ይሄ ግልጽ አይደል እንዴ? ነው እንዴ?
ሴቶችም ይጎዱናል።
እንዴት ነው የማይጎዱት? ምን ይሄ እኮ ሀቅ ነው። ምን ሀቅ እኮ ነው። ወንድ ልጅ ብቻ ነው ሁሌ በዳይ እኮ ሊባል አይችልም። የምር አይባልም።
ግማሽ ግማሽ ነው።
ሁለቱ እኩል ነው። ሴትም አለ ወንድም አለ። እና ያንን አስተሳሰብ እንድታይ ነው እንጂ ለክርክር አይደለም። ገባሽ? አደረቀችኝ እኮ በስመ አብ። እና ደግሞ ከፍፄ ነው የተነሳሁት አይደለም? ከፍፄ ነው ያንን ነገር ሁሉ የጀመርኩት ምናምን ነገር። እና ከፍፄ የጀመርኩበት ምክንያት ሁሉም ሰው ጓደኛችሁ ሊሆን አይችልም። ገብቶሻል? እኔ አሁን በዙሪያ ያሉ ጓደኞቼ አሉ እና ዛሬ አግኝቼ አብሬ ማሳልፈው ጓደኛ አንድ አይነት ሊሆን አይችልም። እንደነሱ ሊሆንልኝ አይችልም። ገብቶሻል? እና ጓደኛዬም ብለሽ የምታምኚውን ሰው የሆነ ገደብ ግዴታ ነው ሁሉም ሰው ጋር። እና ያንቺን ስኬት የማይፈልግ ጓደኛ አለ፣ በጣም ሞልቷል። እና እሱን ነገር ለማስተማር ፈልጌ ነው። ምክንያቱም ፍጹሜ አብሮ አደጌ ነው አይደል? በጣም ብዙ ነገር አብረን አሳልፈናል ምናምን። እና አስቢው ፍፄ ተነስቶ አንቺን እኔ ብሩክ እንዲህ እንዲህ ነው መጥፎ ሰው ነው ምናምን ብሎሽ እሱን ሁላ ላለማመን እኮ ተጣልተሽዋል። አንቺ እሱን አኩርተሽኛል እኮ። ግን ሁላችሁም ቢሆን ከየትኛውም ጓደኛችሁ ጋር
ጓደኛ ስለሆነ አክብሬው እንጂ በጥፊ ሁላ ብለው ደስ ይለኛል። በጣም ስሜታዊ
እኔ ላይ ሲሆን በርቺ፣ እኔ ላይ ሲሆን ትበረታለች እሷ። እና የምር ከጓደኞቻችሁ ጋር ያላችሁን ነገር ብዙ ነገሮቻችሁ ማናቸውም አይወቁ። የፈለገ እንዴት እናንተ የሚያውቃችሁ ሰው ነው በእናንተ ሊቀና የሚችለው። እና ያንን ነገር ለማስተማር ፈልጌ ነው። እውነት የምሬ ነው። ማርያምን የትም ማንም መጥቶ አይደለም የእናንተን ውድቀት የሚመኙ፣ አጠገባቸው ያለ ሰው ነው። የምሬ ነው የምላችሁ። የፈለገ ወዳጁን የፈለገ ምን ይሁን በሰው የምትጎዱት እራሳችሁ በምትሰጧቸው ቦታ ነው። እና እኔ ሀይሚ ከኔ ጋር ናት እና በህይወቴ ደስተኛ ነች። እኔ ሀይሚ እኔ ህይወት ላይ ስላለች ማለት ነው። የምር በጣም እግዚአብሔርን ማመሰግንበት ምክንያት ሀይሚ እኔ መሆኗ ነው። ጓደኞቻችሁን ብዙም አትመኑ ለማለት ፈልጌ ነው እንጂ ሌላ አይደለም። አስቢው፣ አብሮ አደጌ መጥቶ አይሆንሽም ሲልሽ እሱን ነው የተናገርሽው። ገብቶሻላ? በጣም በጣም ይግባባሉ፣ አብሮ አደጉ ነው፣ ልክ ሊሆን ይችላል ብላ አይደለም። እሷ እኔን ስለምታውቀኝ ነው እኔን ወክላ እዛ ጋር እየተከራከረች የነበረው። እና የሀይሚንም ለእኔ የምትሰጠውን ቦታ አውቄበታለሁ። እናንተም ለጓደኞቻችሁም ለሁሉም ሰው የምትሰጡትን ቦታ ለይታችሁ እወቁ። እና ደግሞ ሌላ ነገሩ ሀይሚ የምር በጣም ያየሁበት ነገር ነው። ምክንያቱም አብዛኛው audience እኔንም ሁላችንንም ያውቀናል። እስከ ጥግ ነው የሚያውቁን። ሳንወሻሽ የምናወራው ነገር በጣም እስከ ጥግ ያውቁናል። እና የገባኝ ነገር የፈለገ ጥሩ እንደሆንሽ ማንም ሰው ቢያውቅ፣ የፈለገ አንቺ በቃ አለ አይደለ አንቺን ቢወድሽ የፈለገ ምንም ቢል ያንን ሰው ለመተቸትና ለመናገር አንድ ነገር በቂ ነው። አንዳንድ ሰው ቤተሰብም ጋር ሄዶ የሚሳደብ ነበር ምናምን። ያ ሰው ግን እየሰደበኝ ቤተሰቤንም እየሰደበ የነበረ ሰው ከዛ በፊት እኔ የሚወደኝ ሰው ነበር። I think አይደለ የትኛውም ሰው ቢወዳችሁ በቃ ለመጥላት እናንተን አንድ ነገር በቂና በቂ ብቻ ነው። እና ይህንን ነገር እመኑበት። በዙሪያ ያለ ሰው አሁን እኔን ይወደኛል ብላችሁ የሆነ ስህተት ስታዩበት የምር ልትሰበሩ ትችላላችሁ። ቅስማችሁ በጣም የሚደብር ነገር ነው እና ያ ነገር እንትን አይበላችሁ። ያለ ነው ህይወት ላይ ያለ ነገር
ሰው ባህሪ ነው። በነገራችን ላይ ማለት የፈለገ ያክል ለምን 100% እወድሃለሁ፣ ሞትልሃለሁ፣ ሞትልሃለሁ ለራሴን በቃ ሰዋልሃለሁ የሚልህ ሰው የሆነ ትንሽ ስህተት ስትሰራ የሆነ ነገሩን ከነካህበት የማይቀየርበት ምንም ምክንያት የለም። ለመሰለ ሰው ነው። ሰው ደግሞ ሰው ነው። በቃ ሰው ማለት የሆነ እንደዚህ የሚተጣጠፍ
በቃ የሆነ እኛ ላይ የተለጠፈ ባህሪ ነው ይመስለኝ።
አይ የሰው ልጅ character ነው። መፍረድም አይጠበቅብንም። ለምን ሁላችንም ጋር አለ ይሄ ነገር እና በሰዓቱ የተፈጠረው እንደዛ ይመስለኛል። ማለት በጣም አብዝተው እኔንም ይወዱኛል፣ አንተንም ይወዱሃል። Post እየተደረጉ ነበረ ማለት RIP እየተባለ RIP እየተባለ።
እሱ አልገረመኝም እኮ እኔ RIP ተብዬ በጣም ብዙ ነገር ተብያለሁ እና የሆነ ሰዓት ላይ በጣም ደነገጥኩኝ። ምክንያቱም የወንድሜን comment የመላኩን አይቻለሁኝ። ቤተሰብ አለ ይሰማዋል በሉ ምናምን የሚል comment አይቼ እዛ እሱንም አይቼ ልጅቷንም አልተናገርኳትም፣ ጸጥ ነው ያልኳት። ግን ደግሞ የተናገርኩት አንድ ሰውን ብቻ ነው። ማይሆን ቃል የእናቴን ስም ጠቅሶ ማይሆን ቃል ተናግሮ እኔ እዚህ ጋር እኔ ነኝ አይደለ ሁሉንም ነገር እያደረኩ የነበረው እና ማይመስል ነገር ብላ የምሬን ነው serious በቃ በጣም ከፍቶኝ ነው የተናገርኳት። ከዛ ይቅርታ ብላኝ ምናምን እንትን ያለችው ባይገርምሽ ልጅ ሁላ አላት። እመቤቴ በጣም ነው የገረመኝ። ልጅ ያላት ልጅ ይሆናላ በቃ የእናትን ማንነት እየነካ ምናምን ስትሳደብ በጣም ደብሮኝ ተናግሬያለሁ። እና አንዳንዴ ሰውን በመውደድ ስበብ ማይሆን ማይሆን ቃል አንናገር። Maybe ሀይሚን በጣም ትወዷት ይሆናልም ትወዷታላችሁም፣ ግን ይሆናል አይደለ ሀይሚን የሆነ ሰው ባረጋ ቁጥር ያንን ሰው ነው መገሰጽ ያለብሽ እንጂ መሳደብም እኮ አይደለም መገሰጽ ያለብሽ። በጣም እኔ እንጃ ገብቼ ባነብ በጣም የሚያስጠላ የሚያስጠላ ስድብ ሁላ ይኖራል። እና የሆነ ነገር ማድረግ ስንፈልግ እንኳን እናስብ አይደለ የሆነን ሰው አንጣው በማይሆን ስድብ ምናምን ምክንያት። እና እሱ መናገር ፈልጌ ነው። አንድ ሀይሚም በጣም በርትታልኝ እና ይህንን ነገር ብዙ ነገሮችን እንዳደርግ ነው ያደረገችኝ። ይባስ ስትመታኝም ማይሆን ነገር ውስጥ በቃ በጣም ወደ ውስጥም ስትገባ እኔ እየበረታው ነው የሄድኩት። ባይገርምሽ በወኔ ነው እየሰራ የነበረው የዛ ሰዓት።
አይ እኔ በሰዓቱ በጥፊ ስመታ፣ በነገራችን ላይ ምን አለ መሰላችሁ፣ አንዳንዴ ሰዎችን በጣም እንደተለማመጣችኋቸው እንዲያስቡ ማድረግ የለባችሁም። ገብቶሃል? በሰዓቱ ያደረኩት ማይሆን ነገሮችን አውርቼ ነበር።
እየገባኝ ነው እኔ።
የምሬን ነው። እግዚአብሔር ከአንዳንድ ጊዜ ማለት ነው የሆነ ሰው ማለት አንድ ሰው በጣም አብዝቶ ስለቀረበው ምናምን በጣም ይለምነዋል፣ ይለማመጠዋል፣ ያላንተ ህይወት የለኝም እስከ ማለት ድረስ ይደርሳሉ። እንዴ ከዛ በፊት ምን ያለ እሷ አልኖረችም እንዴ? የሆነ ነገር ላይ
ምንም ፈጣሪ ባለልን ነገር
ኖረናል። እኔ እኮ ለምሳሌ እኔ ብሩኬን ከማወቄ በፊት ኖሬያለሁ። ከዛ የሆነ ነገር ስሰበር ወይ መጥፎ ነገር ማድረግ፣ ራስን ማጥፋት ወይም ደግሞ እኔ ያላንተ መኖር አልችልም ብዬ ያለሱ መኖር እንደማልችል ድካሜን ሳይሆን ጥንካሬን ሳሳየው እንደውም ያኔ ለእኔ ያለው ክብር ይጨምራል ብዬ አስባለሁ። So እኔ ያንን ነገር ነበር ማሳየት የፈለግኩት ለአንተ ማለት።
እኔ የምፈልገው እሱን ነበር።
ተናድጄ ነበር፣ ስሜታዊ ሆኜ ነበር። በተለይ መታወክ ሰዓት በጣም አናደኸኝ። በተለይ ብሩኬ ብዙ ጊዜ ንግግር አይችልም። ንግግር እኮ አችልም ታውቃለህ፣ ንግግር አይችልም እና የሚናገራቸው ንግግሮች በጣም ነው የሚያበሳጩት ማለት ነው። ማስረዳት ስለማይችል ወደ ብስጭት ነው የሚከቱት እና በሰዓቱ አበሳጨኝና ደረገምኩት ማለት ነው። ሰው እኔ ጋር እኔ ጥፋት የለብኝም።
እንኳን መታሽኝ፣ እኔ ይዋስ አበረታኝ እንጂ።
ይሰማሃል ብዬ የሆነ ያስከፋሃል ብዬ ያሰብኩት ቃል የተናገርኩት ነገር አለ። ለእኔም ራሱ ሳስበው አሁን ላይ እንዲ
አይ እኔ እኮ በዛ ሰዓት የምትናገሪውን ነገር ምንም እንደምንም አልቆጠርኩትም። ምክንያቱም ማድረገውን እኔ ስለማቅ ምንም ብትል እሷ ልክ ናት።
አዎ፣ ግን እኔ ደግሞ አሰብኩኝ። ለምሳሌ ብሩኬ እኔን እንደዚህ ብሎኝ ቢሆን ምን ያክል ነው ልሰበር የምችለው ብዬ አሰብኩኝ። በጣም ልብ ይሰብራል። እሱ ምንድን ነው መሰለክ፣ ቀረውብህ እንጂ አልቀረህብኝም።
ጭራሽ እኔ ያላሰብኩትም ሁላ።
ቀረውብህ አልኩ። እኔ አልረሳሁትም።
ይሄ እኮ የአንቺ confidence ነው ታዲያ።
ነው፣ ልክ ነህ። ግን አሁን ላይ ሳስበው maybe አስበው ይሆን?
አንቺም ብዬሽ ቢሆን ይደብርሽ ነበር ይሄ ነገር?
አይ አዎ ይደብረኛል። እና እኔ ላይ እንዲደረግብኝ ወይም እንድባል የማልፈልገውን ነገር ደግሞ አንተ ላይ አልኩት። የፈለገ confidence ሊኖረኝ ይችላል፣ ግን በዚህ ልክ እንትን ስላሰብኩት ነው።
እኔ ግን የምታደርጊውን ነገሮች ሁሉ በጥሩ ነበር እየሰርኩ ነበር።
ግን አላሰብከውም? እስኪ ሳትዋሽ ንገረኝ።
አይ እኔ እንጃ።
እኔ ግን አሁን ይሄን ያወራሁት ምንድነው ሁሌ ወቅሰኝ ስለነበር ነው። ብሩኬ ግን ታርቀንም ቢሆን ያስበው ይሆን ይሄንን ቃል እንደዚህ ያልኩትን እያልኩኝ ስለነበር ነው።
ጭራሽ እኔ አስቤ አላውቅም። ሌላ ነገር ሁላ የምትለኝ መስሎኝ
በጣም ጥሩ ሰው ነው።
ቀረው እኔ አልመጣልኝም የቀረውብህ እንጂ ምናምን ሌላ ነገር ልትይ ምናምን
እንደውም ደበረኝ። ማስታወስ ነበረብህ። በቃ ቪዲዮ ነው።
አይ እኔ ትዝ አላለኝም። ምክንያቱም ያንን የአንቺን confidence ነው ያየሁት። እኔ በዛ የፈለገ ይሁን ምናምን ለራስሽ የምትሰጪውን ዋጋ ነው ያየሁበት።
እኔ ሰዎች የተናገሩኝን ብቻ ሳይሆን ስረጋጋ እኔም የተናገርኩትን ቃል አስባለሁ። ምን ያክል ያስከፋቸዋል፣ እንዴት አስከፊኝ ብቻ ሳይሆን ምን ያክል አስከፍቻቸዋለሁ ብዬም አስባለሁ አንዳንዴ። እና ሊያስከፋህ ይችላል ብዬ ስላሰብኩት ነው አሁን ያወራሁት፣ ያው ይቅርታ ለመጠየቅ ማለት ነው።
ኧረ እኔ ትዝም አላለኝም እውነት። እኔ አንቺን ነው ያየሁበት እና ይህ ሁሉ ነገር ያደረግኩሽም የበጠበጥኩት የረበሽኩትም ያንቺን ምን ያህል ትዕግስተኛ እንደሆንሽ፣ ምን ያህል አርቆ ሀሳቢ እንደሆንሽ አውቃለሁ እኮ፣ ግን ሰውም እንዲያውቅና ማን እንደሆንሽ፣ ሀይሚ ማናት የሚለውን ነገር ለማሳወቅ ነው። እና ሁላችሁም ሴቶችም ከሀገር ውጭ በጣም ብዙዎች አሉ እኛ የሚከታተሉን እና ሁላችሁም በጣም መበርታት ነው ያለባችሁ፣ like እንደ ሀይሚ ማለት ነው። የዛንዴ ያ ሁሉ ነገር ከማለት በፊት ብዙ ነገር እኮ ነው የተባለው እና ያስብላለም አውቃለሁ እኮ፣ ግን አንዳንዴ ጥሩ ጥሩ ነገሮችን ማሰብ አለብሽ። ገብቶሻል? የእኛ ሰው ደግሞ ደስ የሚለው ከተጎዳ ሰው ጋር ነው የሚሆነው ይሆናላ። እንደዚህ አሁን በውስጥ በጣም እኮ አለ፣ እንዲህ አሁን social media ላይ የማይወጣ በጣም ብዙ ስቃዮች አሉ እና ያንን ብታውቁ ኖሮ ከዛ ሰው ጋር ነው የምትሆኑት። የትኛውም ሰው ከተጎዳው ሰው ጋር ነው ነገሩ viral ወደ ሰው ሲወጣ ከተጎዳው ሰው ጋር ነው እና የሚሆነው። የእኛ ሰው በጣም የሚገርም ሰው ነው ያለን እና ሌላው ደግሞ የይቅርታ ልብ ይኑረን ማለት ነው ፈልገው እውነት። እና ሀይሚ ያ ሁሉ ነገር አድርጊያት ሁላ በአንዴ ነው ይቅርታ ያደረገችልኝ አይደለም።
አንተም ይቅርታ አድርገህልኛል። እኔም እኮ ብዙ ነገር አድርጌያለሁ። ከዛ በኋላ እንዴ?
ምን አደረግሽ አንቺ ነገር እሺ፣ እኔ ሞፈሮ ለዚህ ነው መሰለኝ ዝም ብዬ ምንም ነገር ትዝ አይለኝም።
አይ ያው እኔ ፍጹሜን አፍቅሬዋለሁ ብዬ እኮ መልሼ አሰቃይቻለሁ።
አይ እሱ ችግር የለውም። ምክንያቱም ልታስተምሪኝ የፈለግሽው ነገር በጣም ልክ ነሽ፣ ማርያምን ልክ ነሽ።
በሰዓቱ እኔ እያሳሰበኝ የነበረው አንድ ነገር ነበረ። ፍጹም መጥቶ እሱ ፍጹሜ ስለ አንተ ማለት ነው እኔ ጋር መጥቶ ምንድን ነው ያለኝ መሰለክ፣ ጥሩ ሰው አይደለም፣ ሴት በህይወቷ አለች ምናምን። ከዛ አላመንኩትም፣ እሱን አመነጫጭቄ ያባረርኩት። ከዛ ደግሞ ቀጠለ፣ ሁለተኛ ጊዜ ደግሞ ከአንተ ጋር ተጣላችሁ ምናምን። እያስጨነቀኝ የነበረው አብሮ አደግ ጓደኛሞች በእኔ ምክንያት መጣላታቸው። ለምን ፍጹም እኔን አፈቅርሻለሁ ነው ያለው፣ እኔ የምገባሽ ነው ያለው። እና እኔ እንደውም እዚህ ነገር ላይ እሱ ራሱ እንዲቁጭ ብሎ ቢያወራ ደስ ይለኝ ነበረ እና እሱም ጋር የሆነ ሀሳብ ይኖራል ብዬ አስባለሁ። ግን ያው ተነጋግራችሁ ስለነበረ ግን አሁን real ሆኖ ቢሆን ማለት አሁን ፍጹም እኔ አንተን መጠየቅ የምፈልገው real ሆኖ ቢሆን ፍጹሜ እኔን አፈቀረኝና ከዛ መጥቶ ስለአንተ መጥፎ ነገር ነግሮኝ በቃ አንተ prank ብላ ያደረግከው ከፍጹም ጋር ተነጋግረ ግን ሳትነጋገሩ real እሱ አድርጎት ቢሆን ለፍጹም ያለክ ቦታ ምን አይነት ነበር የሚሆነው? የይቅርታ ልብ ይኖርክ ነበር? በጣም የምትወደው ነው፣ አብሮ አደግህ ነው እና ያላችሁን life አንተ ታውቃለህ ሁላ ብዙ ጊዜ ትነግረኛለህ ስለሱ ማለት ነው።
እና የይቅርታ ልብ ይኖርህ ነበር ወይ ይሄ ነገር real ሆኖ ቢሆን ኖሮ?
አዎ፣ ምክንያት ታውቂኛለሽ አንቺን ነው የሚያሳጣኝ አይደል?
ነበር የምትሰጠኝ ማለት
No፣ አሳልፌ እኮ መስጠት አይደለም። እዛ ጋር እኮ እኔ ብቻ አይደለም የምፈተነው፣ አንቺም ነሽ። ገብቶሻል። አንቺ ማንነትም ይታያል እኮ የዛ ሰዓት። ግን አሁን ያለውን ነገር አስተካክላለሁ። Serious ኡን የሚገርም አቋም ይዤ ማርያምን አንቺን በስራ ላስረዳሽ እና ምናምን እሞክራለሁኝ እኮ ወደማይሆን አስተሳሰብ እንዳትሄጂ እኔ የበኩሌን አደርጋለሁ።
ግን ብዙ ጊዜ ደግሞ እኔ ለምፈልጋቸው ነገሮች እንትን ትለኛለክ ማለት ትተወኛለክ። ፍላጎቴን መጫን አትፈልግም እና መጥፎ ነገር ፈልጌስ ቢሆን ማለት አንተ እንደሚጎዳ by the way ውስጥህ ደስተኛ ሆኖ አይደለም ነገሮች የምታደርጋቸው እኮ፣ ግን እኔ ደስተኛ እንደሆን ብቻ የሆነ እኔ የምፈልገው ነገር ስላለ ትተወኛለህ። ለምፈልገው ነገር
እሞክራለሁ እኮ አሁን የማይሆን ነገር ላይ እንዳትገቢ እኮ እሞክራለሁኝ።
ትሞክራለህ፣ ግን ብዙ ጊዜ
እሞክራለሁ ግን አይ አንቺ ደረቅ ስለሆንሽ ድርቅ ምናምን ካልሽ አሁን አለ አይደለ እኔ ምልሽን አልሰማም ካልሽኝ እኔ ሳልኩትን ሁሉ እሞክራለሁኝ። ላስገድድሽ አልችልም። ትልቅ ሰው ነሽ አንቺ አይደለ? ምንም ሰውን የፍላጎቱን እኮ ነው የሚኖረው እና የሆነ ነገር happen ሲያደርግብሽ ነው ልክ እንዳልሆነ ሊገባሽ የሚችለው። ያ ነገር ውስጥ እንዳትገቢና እነዛ ነገሮች እንዳይፈጠሩ የበኩሌን አደርግልሻለሁኝ እኮ። እስካሁንም እያረኩት ያለሁት እሱን ነው። እሺ ስልሽ እንኳን ራስሽ ልክ እንዳልሆንሽ maybe ከኔ ጋር መከራከሩን ፈልገሽም ይመስለኛል አንዳንድ ጊዜ የምትከራከሪኝ አይደል?
አዎ፣ ከአንተ ጋር መጨቃጨቅ ያስደስተኛል።
እና
ከአንተ ጋር መከራከር ደስ ይለኛል።
የትኛውም ቦታ እኔ አሁን የአንቺ ፍላጎት ማስቀደሙ እኔ የራሴን ስሜት ብቻ አዳምጬ አላ አንቺን የሆነ ከምትፈልጊው ነገር ማስቀረት አልፈልግም።
የራስህ ስሜት ምን አይነት ነው?
No፣ አሁን እኔ አንቺን እየከለከልኩኝ የራሴን ስሜት ብቻ ነው እኔ ይህንን አሁን ማድረግ የምትፈልጊውን ነገር ማስበው በራሴ አስተሳሰብ ነው አይደለ? ያ ነገር ውስጥ እንዳትገቢ ምናምን ምልሽ እኔ የራሴ ብሄርኩበት መንገድ ነው። አንድ አይነት ሊሆን አይችልም። አንቺ ያሰብሽውና እኔ ያሰብኩት እኮ እኔ በገባኝ ልክ ነው ለአንቺ ልነግርሽ የምችለው። አንቺ የገባሽን ደግሞ እምቢ ብለሽ አልሰማም ካልሽ እንድታየው ነው ማደርግሽ እና ለዛ ነው እንጂ በሌላ አይደለም።
ስለዚህ እኔ ያው የማደርጋቸውን ነገሮች በደንብ አውቃለሁ። ትልቅ ሰው ነኝ። ለዛ
እንድታስቸግሪ ግን አልፈልግም።
እኮ ማስቸገር
ማይሆን ማይሆን ነገር ላይ እኮ አልፈቅድልሽም።
እንደዛ ከሆነ save ያደረግከውን ስሜን አስተካክለ save አድርገው። ቅድም ትልቅ ሰው ነሽ ብሎ የነበረ ምን ብሎ save እንዳደረገው እውነት በጣም ነው የሚያሳፍረው። እና ቀይረው።
አልቀይርም።
ቀይር።
እኔ ስለተመቸኝ እኮ ነው ያደረጉት።
እሺ ምን ብለህ ነው save ያደረገው?
አልናገርም።
አሁን እዚህ ጋር አምልጦ አንቺ ትልቅ ሰው ነሽ እና ልጫንሽ አልፈልግም አይነት ነገር አውርተሃል።
አዎ ነሽ።
ስለዚህ እኮ እና ቀይረው save ያደረግከውን።
አይ ተይው፣ በቃ ይቀመጥ።
እኔ እምቢ ብሎኛል ማለት ነግሬው እንደዚህ አትበለኝ በጣም ነው የሚያናድደኝ ብየዋለሁ። አልሰማሽም ብሎ እስካሁን ድረስ በዛ ጭራሽ በእንትን የሚለኝ አንሶ save አድርጎታልና ቀይረው።
እምቢ። አሁን ወደ እንትኑ እንመለስ። አሁን ይሄ ሌላ ርዕስ ነው፣ ተውት።
እሺ አስመለጥክሽ ይሁንሽ፣ ቀጥልሽ።
አልመልስም። እንደውም ክርክር እንጀምር እዚሁ።
አይ ተውኩት እኮ በቃ።
አሳዘንሽኝ፣ ግን አልቀይረውም። እኔ ደስ ስለሚለኝ ነው ሳይሆን።
እሺ በቃ ግን ደበረኝ።
አረ እንዳይደብርሽ፣ normal save እኮ ነው፣ ምንም አላደረገሽ። እና ወደ ቁም ነገሩ ስንመለስ ደግሞ ታርገኝሽ አሁን ላውራበት።
እኔ በቃ ሆዴ ቲማቲም ነው። ቀጥል ቀጥል።
ወደ ቁም ነገሩ ስመለስ ሀይሚ ራሷን ማለት እሷ የምትፈልገውን ነገር ብቻ አይደለም እያደረገች የነበረው የዛ ሰዓት። ለምሳሌ አሁን ሀይሚ እኔም ማጣት አትፈልግም። ትፈልጊያለሽ?
ኧረ አልፈልግም።
አትፈልግም። እኔም እሷን ማጣት አልፈልግም። ግን እኔን ማጣቱ እንዳለ ሆኖ እሷ እያሳሰባት የነበረው የኔና የጓደኛ የመጣላትና መለያየት ነበረ። እና ይሄ በጣም እውነት ይሄ ልብሽን አይቀይረው ሀይሚ።
አሜን።
በጣም ማርያምን ምርጥ ሰው ናት። ምክንያቱም አስቡት እኔ ያልታረቅም ምናምን ስል እንኳን ሄጄ ሰደብኳት ሁላ አስቡት። እኔ ተሳድቤ አላቅም ምን አልል ግን ሰደብኳት ሀይሚን ሁላ አይገባሽ ምናምን እያሉ ያ ሁሉ ነገር ያደረኩት የአንቺ ትዕግስት ለመፈታተን እና የይቅርታ ልብ እንዳላትም አውቄያለሁ። ቅድም ብለሽኝ አሁን ፍጹሜን ይቅርታ እለዋለሁ እውነትስ ሆኖ ቢሆን ላልሽኝ ይቅርታ አደርግለታለሁ፣ ግን ደግሞ እንደ ድሮ ልሆንለት አልችልም። ገብቶሻል? ድጋሚ እኔ ልጎዳ አልችልም በጓደኛዬ። ግን እኔ ማን እንደሆንኩኝ አሳየዋለሁ። ሁላ ይቅርታ ካረግሽለት እኮ ሊያፍር የሚችለው ራሱ ነው። እና ይቅርታ ልብ ይኖራችሁ ሁላችሁም። ተጣርቃ ማለት ወደ ድሮ ብትሞቱ አትመለሱም። አሁን ብዙውን ጊዜ የሆነ ሰው ተጣልቶ ሲታረቅ ወደ ድሮ ሊመለስ አይችልም። እንደ ድሮ Free ሆናችሁ ያንን ሰው አምናችሁ ልትኖሩ አብራችሁ ልትኖሩ አትችሉም።
አመኔታ የሚለው ነገር ይጠፋል።
እና ግን ይቅርታ ከልባችሁ አውጡትና ይቅርታ አድርጉለት። እናንተ ላይ ምንም የሚፈጥረው ነገር የለም።
ልክ ነህ።
እና ለዚያ መልስ ነው ለቅድም። እሺ እና የምፈልገውን ነገር ሁሉ አግኝቻለሁ የሚዬ ያረኩበት ምክንያቶች ደግሞ እነዚህ ነበሩ።
እሺ። ግን አዎ
የሰራሁትም ስህተት እንዳለ ሆኖ ማለት ነው። በጣም ብዙ ስህተት ሰርቻለሁ በዛ
የሰደብኩ ሰዓት ለምንድን ነው እሷ ህይወቴ ነች ያልከው የነበረው?
ማነች እሷ?
ያው ጓደኛዬ ነች ያልካት።
እንዴ እኮ ነው። አሁን አንዳንድ ጊዜ እኮ አንቺን ዋና አንቺ አምነሽ ነገሩ እውነት ነው ብለሽ ነገራቶችን እንድታስቢ ለማድረግ ነው ዋና።
ስለዚህ እኔን ለማሳመን ስትል እንደዚህ አይነት ቃላቶችን ተጠቀምክ።
እሱ ነገር ነው ያሳሰበሽ አንቺ።
አይ ብዙ አይ no እኔ ብቻ ሳልሆን ብዙ ሰው አስጨንቆት ነበር እና ውሸታም ነው ማለት ነው ምናምን ብሎ በጣም ለምን interview ላይ አውርተነዋል ከዛ በፊት እዚቹ ቦታ ላይ ማለት ነው።
እዚህ ሁሉ ነገር ህይወቴ ነች።
እና አውርተን ህይወቴ ነሽ ብለህኛል። ስለዚህ እኔ ብቻ ሳልሆን እኔ እናንተን የሚወዱን audience ራሱ ልባቸው ውስጥ ገብቷል ይሄ ቃል ማለት ነው። እንደውም እኔ ከኔ በላይ audience በጣም ይሄንን ቃል በጣም ትርጉም ሰጥቶታል። እውነት ስነግርክ በዛ ሰዓት ሰዎች ያው አንዳንድ ሰዎች እየሰደብኩ ስለነበር ውሸታም ነክ ማለት ነው ምናምን ብለው እየሰደብኩ ስለነበር በቃ እኔም እንደ ውሸታም ሰው አሰብኩ። ይዋሻል ማለት ነው ብሩኬ እንደዚህ በዚህ ልክ ለምን እንትን አንዳንዴ ወንድ
አሁን ነው ክስረቱ ከሀይሚ ውሸታም ነው ብሎ መታሰብ ይከብዳል።
አይ የምር እንትን ነው ሁሉም አንዳንድ ወንዶች ማለት ነው የሆነ ሴት ልጅ ለሆነ ነገር ብቻ ሲፈልጓት፣ ለአንድ ነገር ብቻ ሲፈልጓት አንድን ቃል ለዛች የሚጠቀሙትን ለዛችም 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 ይጠቀሙታል። So እንደዚህ አይነት ቃላቶች ለእነሱ በቃ ይሄ ምንድን ነው የሚባለው? ምንም ነው፣ በቃ ምንም ነው ማለት ቀላል ነገር ነው። እኔ እናንተ ህይወት ላይ ግን እንደዛ አይደለም፣ እንደዚህ አይነት ቃላት አይደለም።
ልክ ነሽ።
ምክንያቱም አንተም እንደዚህ አይነት ወንድ አይደለህም። ሴት ልጅ እናትህን የምትወድ የምታከብር፣ ለሴት ልጅ ትልቅ ቦታ ያለህ ሁላ እንደውም ልጅ ስወልድ የመጀመሪያ ልጄ ሴት ብትሆን ብሎ የሚያምን ሰው ነው እሱ ማለት ነው። ስለዚህ ለዛ ነው እንደዚህ ልልህ የቻልኩት እንጂ ይሄን ያክል እንትን ብዬው አይደለም።
አያሳስቦሻል ማሳሰብማ እውነት እውነቱን እናውራ ከተባለ
እሱም አሳስቦኛል። እሱ እኔ በቃ ካወራሁ አይቀርም አሳስቦኛል።
አሳስቧታል። ላይ እንደዛ ልል የቻልኩት አንቺ እንድታምኚ ፈልጌ ነው እንጂ ሌላ ምንም አይደለም።
ስለዚህ ለእኔ ብቻ ሳይሆን ለ audience ንገራቸው፣ እኔን ለማሳመን ነው ማለት ነው።
ታውቂኛለሽ እኮ እስከምታውቂኝ ጥግ ታውቂኛለሽ አንቺ እንጂ ሌላ ምን አለ? ምክንያቱም prank ስትሰሪ እኮ ሆነሽ ነው የምትሰሪው አይደለ? የፈለገ ነገር ይሁን የፈለገ ካፍሽ ቃል ይውጣ፣ ግን ሆነሽ ነው የምትሰሪው። ምክንያቱም ግዴታ ስለሆነ ነው አይደለ? እና እሱን ነው ለመናገር የፈለጉት እንጂ ሌላ ምንም አይደለም። እሺ baby ዬ፣ baby ዬ በላት እያሉኝ ነው። አሮጊቷ ትላትና አትበላት እያሉኝ ነው።
አይ እኔ by the way አሮጊቷን ብትለኝ እኮ በአንተ እንትን ደስ ይለኛል። አንተ ስትለኝ ማለት ነው። ባይሆን አንድ ነገር ስትለኝ ነው የማልወደው።
ምንድን ነው?
አይ እሱን መናገር አልፈልግም። ለምን መሰለህ ከነገርኩ በለኝ እንደማለት ነው እንደዚህ አይነት ነገር። ስለዚህ አሮጊቷን baby normal ነው ለእኔ።
ሁለት ነገር አለ።
ያው more ደስ የሚለኝ baby ዬ ስትለኝ ነው። ግን ደግሞ አሮጊቷን ብትለኝ ደስ ይለኛል። ለምን አንተም ሽማግሌ ስለሆንክ።
እሺ ማትወጂው ነገር ወይ ህፃኗ ልጅ ወይ ጠቆኘት። ጠቆኘትም ህፃን ነዋ።
አዎ ትንሽ አልወድም።
እነሱን ነዋ ማትወጂው። የኔ ቢጣዬስ
አንተ ራስህ ጌታ አንተ ስነ ስርዓት ያዝ እንዴ!
እሷ ማናደጃ ያገኙ አያቸዋል።
ስነ ስርዓት ያዝ፣ የምር ስነ ስርዓት፣ እውነት ስነ ስርዓት ያዝ፣ የምር ስነ ስርዓት ያዝ።
እስቲ ባባ በይ።
እንደዚህ አትበለኝ።
ያት ሲቀበጥ ልጅ እና የምፈልጋቸው እነዛን ነገሮች ነበሩ። ቤተሰቦች ያሉኝን ነገሮች ጨርሻለሁ። እና በዋነኝነት ለጓደኞቻችሁም ለየትኛውም ሰው ቢሆን ገደብ ይኑራችሁ። የምትሰጡትን ቦታ ስለእናንተ ጥሩ ላያወራ ይችላል ያ ሰው እና ሁሉም ሰው ይወደኛል ብላችሁ እንዳታስቡ። የይቅርታ ልብ ይኑራችሁ እና ጀግና ሁኑ። ምርጥ ሴትነት ጀግንነት ነው። እውነቱ ስናገር ብዙ ጊዜ የሆነ ቲክቶክ ላይ አይቻለሁ እና የሆነች audience ኣችን ናት I think የሴት ልጅ ተብላ ነው መሰለኝ በጣም ተናዳ ምናምን እንትን ያለችው እና ገብቼ comment ጻፍኩላት፣ እንዲህ የሴት ልጅ ነኝ ያው እናትም አባትም ሆነ ያሳደገችኝ አትይም እንዲህ አልኳት። እና ሁላችሁም ወደፊት እናት ስለምትሆኑ የምታወሩትን ነገር ብታውቁ ደስ ይለኛል እውነት። ምክንያቱም ፈጣሪ የሚያደርሰው በልጅ ነው ብዙውን ጊዜ ማርያምን። እና ቀና ሁኑ፣ ለሰው ክፉ አታስቡ። ፈጣሪ ባላችሁበት ይጠብቃችሁ።
እና በቃ የፈለግኩት ያንን prank እያደረኩበት የነበረው ምክንያት ይሄ ነገር ነበረ። እና አሁን ልብ ብላችሁ ካሰባችሁ ትማሩበት ይሆናል ተመልሳችሁ ቪዲዮችን ካያችሁ። እና እባካችሁን ሀይሚም ልክ ናት፣ እኔን አስተምራኛለች። አንዳንድ ጊዜ ደግሞ ጥሩ አረኩ ብላችሁ መጥፎ ነገር እንዳታደርጉ፣ ልክ እንደኔ ማለት ነው። አሁን ሀይሚ ከስሬ ነበር፣ አገር አይቶኝ ነበር ቤተሰብ። እና ጥሩ ነገር አረግ ያለው ብላችሁ መጥፎ ነገር ውስጥ አትግቡ። የሆነን ነገር ማድረግ ስትፈልጉ የትኛውም ነገር አሁን አብዛኛው ነገር negative ነገር ይኖረዋል አይደለ? የትኛውም ጥሩ ነገር negative ነገር ይኖረዋል እና ትልቅ risk የሚያስወስድ ከሆነ ባታደርጉት ይመከራል።
አዎ፣ ሌላው ደግሞ ሴቶች አብዛኞች audience ኦቻችን ሴቶች ናቸው እንደምናውቀው ማለት ነው። እና በዚህ አጋጣሚ መናገር የምፈልገው ነገር አለ። እኛ ሴቶች በእንትን እናምናለን፣ በንግግር ማለት የሆነ የሚያስብልን የሚመስል አይነት ጥሩ ጥሩ ቃላቶች፣ የሆነ አሳቢ የሚመስልልን ወንድ ያሸንፈናል ብዙ ጊዜ ማለት ነው። ማለት እኔም ማስተላለፍ የፈለኩት በሰዓቱ አንተን prank ሳረግህ መልሼ እሱን ነው። ለምን ፍጹም ያኔ ለእኔ አሳቢ መስሎ ነው የቀረበኝ። ከዛ ደግሞ በቃ ያኔ ፊት ብሰጠው ጥሩ ጥሩ ቃላቶችን ይናገራል። ግን ጥሩ ቃላት ተናገረ ወይም ደግሞ የሆነ ምን ብዬ ላስረዳችሁ ውዴ የሆነ ነገር ምናምን ምናምን ተባልኩ
ደለለኝ ደለለኝ የሚለው ዘፈን ነው የምትሰሙት።
አዎ፣ እንዳትታለሉ እንዳትታለሉ። ለምን መሰላችሁ? የሚሰድባችሁ መጥፎ ጎናችሁ የሚነግራችሁ ሰው አይወዳችሁም ማለት አይደለም። እኔ እንደውም ብዙ ጊዜ ብሩኬ የሆነ ጥፋት ሳጠፋ ይሰድበኛል፣ መሳደብ ካለበት እንደውም በስርዓት ሁላ አያስረዳኝም። በቃ መናገር ባለበት ልክ ይናገረኛል። ያ ማለት ወደ ስህተት እንዳልገባ ስለሚወደኝ ነው። So የሚሰድባችሁ ስህተታችሁን የሚነግራችሁ ሰው ወይም ደግሞ አንቆላምጦ ያልጠራችሁ ሰው፣ የማያስብላችሁ የማይመስል ሰው ደግሞ አያስብላችሁም ማለት አይደለም። እንደውም ከዛ ሰው በላይ የሚያስብ ሰው የለም እና
መውደድም ፍቅርም በቃል አይሆንም፣ ሊሆንም አይችልም። እውነት በስርዓት በተግባር የሚያሳያችሁን ሰው ፈጣሪ ይስጣችሁ፣ ውደዱ። እንደዚህ አይነት ሰው የተግባር ሰው ይስጣችሁ።
አትታለሉ፣ የሆነ በተባላችሁት ነገር አትታለሉ please። የምሬ ነው። ጥሩ በሚመስሉ ነገሮች እንዳትታለሉ፣ ራሳችሁን እንዳታጡ።
Genius የሆንሽ ልጅ አሪፍ ማርያም ነው። ልክ ነሽ። ብዙን ጊዜ ምላስ ከባድ ነው አይደል? ሴቶች አብሶ በጣም
ወንድ ልጅ በማየት ነው። አንተ አሁን እኔ በማደርጋቸው reaction ኦች እኔን አይተህ ነው ልትሳብም ልትማረክ የምትችለው። ወንድ ልጅ የወንድ ልጅ character ነው ይሄ። ሴት ልጅ ግን በመስማት ነው፣ ማለት ጥሩ ጥሩ ነገሮችን በመስማት። ስለዚህ በመስማት ብቻ ሳይሆን ነገሮችን በማስተዋል በየአቅጣጫው በማየትም እመኑ፣ እንዳትታለሉ።
እና ህይወትም ቀልድ አይደለችም። የምታደርጉትን ነገር ወሰናችሁበት ያመናችሁበትን ነገር ብቻ ሰው ስላላችሁ ወይ ምናምን አይደለም። እናንተ የምትፈልጉትን ልክ ነው ብላችሁ የምታስቡትን እና አቋራጭ መንገድን ባትጠቀሙ ብዬ እመክራለሁኝ።
ሌላ ደግሞ ሁሉንም ሰው እንደ ራሳችሁ አትዩ። ሁሉንም ሰው እንደ ራሳችሁ አትዩ።
ብዙ ጊዜ የምትለኝ ነገር ይሄ ነው። እኔም እየተጎዳ የነበረበትን ነገር ይሄ ነው። በደንብ ስለምታውቀኝ ሁሌ እንጣላ ነበር። ሁሌ ትቆጣኛለች። እንደዚህ አይነት ነገር
ሁሉንም ሰው እንደ ራሱ ያያል። ሁሉንም ሰው በቃ እናቱን በሚያይበት ልክ ነው የሚያየው ብሩኬ ብዙ ጊዜ ማለት ነው። ለሁሉም ሰው በቃ እንደዛ ነው እና ብዙ ጊዜ እሱን የምናገረው ነገር ነው። የምር ሁሉንም ሰው እንደ ራሳችን ስናይ በጣም እንጎዳለን።
ሁሌ እኔ ሰዓትማ በቃ ደበርኳት። አንተ ልጅ በቃ አትሻሻልም አይነት ውስጥ ገባች።
አዎ ለምን ሁሉንም ሰው እንደ ራሱ እያየ
እኔ ራሴን እያጣሁ ነው።
አዎ ራስን እየጎዳህ እያጣህ ነበር እና ብዙ ጊዜ ራሳችን የምናጣውም የምንጎዳውም በዛ ልክ ነው። እኔ በዙሪያዬ ባሉ ሰዎች ያየሁት ነገር ስለሆነ ነው። በራሴም በተወሰነው አይቻለሁ የምር። እና ሰውን እንደ ራስ ማየት ጥሩ አይደለም። ሁሉም ሰው እንደናንተ ሊያስብ አይችልም። ሁሉም ሰው ደግሞ ሊታመን አይችልም። ብቻ ነገሮችን እራሳችሁን በምታውቁበት ልክ አድርጉ። ዛሬ እንግዲህ
ውጫችሁን እንጂ ውስጣችሁን አዩት። የትኛውም ሰው ባይሆን ሀይሚ አይደለም ውስጤን ምንም ነገር ነው የምታውቀው። የምታምኑበት ሰውን አለ አይደል? ራሳችሁ እርግጠኛ የምትሆኑበት ነገር እኮ አለ። ለእንደዛ ሰው የሆነ close ሆኖ አይደለም።
ተግባቦት የሚባለው ነገር ወይም ደግሞ ጓደኛ የሆነ ነገር ሲኖር
ጓደኛ ከባድ ነገር ነው። ማርያምን በጓደኛ ብዙ ነገር ታጣላችሁ። ትንሽ ነገር ነው ብላችሁ የምታስቡትን ነገር በጣም ገዝፎ ትልቅ ጣጣ ይዞባችሁ ነው የሚመጣው እና ጓደኛ ቢቻል ቢቻል ባይበዛ ሁላ በጣም የሚገርም ነገር ነው። ባይበዛ ሁላ ሰላማዊ ሕይወት ትኖራላችሁ እውነት። እና የትኛውም ሰው ማርያምን ነው የምላችሁ እመቤቴን፣ የትኛውም ሰው ስለእናንተ ከእናንተ ጀርባ ጥሩ ሊያወራ የሚችለው ትንሽ ሰው ነው። አሁን አወራ አላወራ እኮ እኛ ህይወት ላይ ምንም የሚፈጥረው ነገር የለም። ገብቶሻል? ግን ይሆናላ ሁሉም ሰው ላይ አንድ አይነት አስተሳሰብ እንዲኖር ማድረግ እንችላለን እኛ በምን በጥሩነት ቅን ከሆንሽ ጥሩ ከሆንሽ አንቺ ህይወት ላይ ምንም አይመጣብሽም።
አይ ጓደኛም እኮ በዝቶ ግን አንዳንዴ እኛ ገደብ የሚለውን ነገር ማበጀት በህይወት የተማርኩት ነገር ነው።
ገደብ ግድ ነው።
ገደብ በጣም በቃ የሚያስፈልግ ለሰው ልጅ የሚያስፈልግ ነገር ነው። ብዙ ጓደኛ ሊኖራችሁ ይችላል። ብዙ ዘመድ አዝማድ ሊኖር ይችላል። ከዙሪያችሁ ብዙ ነገር በቃ ብዙ ሰው ሊኖር ይችላል። ግን ገደብ የሚለውን ነገር ማበጀት ራስን ላለማጣት ማለት ነው። የምትወዱትንም ሰው ላለማጣት ገደብ የሚለውን ነገር
እና በምክር ስበብ በጣም ብዙ የምታጡት ነገር አለ። አሁን ጓደኛ መስሎ የሚመክር በጣም ብዙ አለ። እንዲህ ብታደርግ እንዲህ ምናምን ወደኋላ የሚስባችሁ ነገር ብዙ ነው። የሆነ ነገር አይቼ ነበር እንደዚህ የሚል ነገር እና ሳስበው ልክ ነው። በጓደኝነት ስበብ በጥሩ ምክር ስበብ ወደኋላ የሚጎትታችሁ ነገር ብዙ አለ እና የምታደርጉትን ነገር በ confidence ራሳችሁ ምንም በቃ normal ነው። ህይወት ምን አንዴ ነው የምንኖረው አይደል? ይሄንን ዓለም ላይ መውደቅ መነሳት ያለ እና እሷ እስከኖረ ድረስ ማንም መጥቶ ለእሷ የሚያዘን የለም።
አዎ የኛን እኔ ነኝ የምኖረው መወሰንም ያለብኝ ራሴ ነኝ በእኔ ህይወት።
እና በራሳችሁ confidence ይኑር እና ስለ ሴት ያላችሁ አመለካከት ይቅር። እውነት አሁን ሴትነት በቃ የበታችን የለም። ለምን እውነት ብዙ ጊዜ እንደውም comment ላይ እየነገሩኝ ነበር እነ ፍፄ ምናምን እና እንትን ይላሉ ምንድን ነው እሷ እኮ ሴት ናት ትምህርት አለባት እሷ ምናምን አይነት ወሬ ገብቶሻል አይደለ? Why ለምን ሴት ናት ምን ተቋቋማችሁ እያያችሁ ጀግና ናት እኮ።
አይ ከልጅነታችንም ሲነገረን ያደግነው ነገር ይመስለኛል። እኛ ሀገር ላይ ኢትዮጵያ ላይ ብዙ ጊዜ ይሄ እንደ ባህል ተወስዷል። ሴት ልጅ የሆነ ሴት ልጅ ብዙ ጊዜ የቤት ነች። በቃ የቤት ማለት ምንም ማድረግ አትችልም። የቤት ስራ ብቻ ነው መስራት የምትችለው፣ ቤት ለቤት ያሉ ነገሮችን ብቻ ነው ማድረግ የምትችለው ተብሎ ሴቶች እኛ ሴቶች ሲነገረን ያደግንበት አስተዳደግ አለ። ያን ነገር እየሰማን ስላደግን አሁን ለራሳችን የምንሰጠው ቦታ ከፍ ሊል አይችልም። ብዙ ጊዜ የተረዳሁት ነገር እሱ ነው እና እኛ ሴቶች እንችላለን።
የትኛውንም ነገር ማድረግ ትችላላችሁ በ100%።
አዎ ሴቶች የሀገር መሪ ሁላ መሆን ይችላሉ
አሉ እያየንም ነው። እና እንደዚህ አይነት አስተሳሰብ ይሆናል ከቤት አያስወጣችሁም እና ጀግና ሁኑ። በቃ እሷ ሴት እኮ ናት ምናምን የሚባል ነገር የለም። ሴት ሴት ናት እንዴ! ሴትነት እኮ በጣም ከባድ ነገር ነው።
የሚለየኝ ምንም ነገር ሊኖር አይችልም። ይሄ የጾታ ልዩነት እንጂ በአቅም ደረጃ ምንም ነገር ሊይዘኝ አይችልም።
አስተሳሰብ ምንም ሁሉም ነገር አለ እና ማድረግ ይቻላል። እና ሁላችሁም ቢሆን confidence ይኑራችሁ። ብዙ አሁን maybe ይህንን ቪዲዮ የምታዩትና የሆነ የበታችነት የተሰማችሁ ሰዎች ልትኖሩ ትችላላችሁ እና ምንም አዲስ ነገር አይኖርም። ያው ነው ወጣችሁም እንደውም ከፍ ነው የምትሉት እና ሴትነት ከባድ ነው። እኔ አምናለሁ በሱ ነገር እና እባካችሁን ሴት ነች የበታችነት ምናምን ነገር ይቅር። ያውም ከሴቶች ነው እየመጣ ያለው ይህ ነገር እና ምንም ከማንም እኩል ቀና ማለት ይቻላል።
ይቻላል እንዴ
Normal ነገር ነው። አይተናልም።
ነች ሴት ልጅ ሀገር ራሱ የተለካችው ወይም የተሰየመችው በሴት ልጅ ነው። So ሴት ልጅ ሁሉ ነገር ነች። ለራሳችሁ የምትሰጡት ክብር ከፍ ያለ ይሁን። ለራሳችሁ የምትሰጡት ቦታ ከፍ ያለ ይሁን። ሌላው ደግሞ
ሀገርም ብዙም ነገር አሁን በሴት የተሰየመ ነገር በጣም የሚወደድ ነገር ነው እና በጣም የምንወደው ነገር ስለሆነ ሴትነትን ያው እናታችንን ሁላችንም ስለምንኖር ነው ሀገርንም ምንምንም ነገር በሴት የሰየም ነው አይደል? እና ሴትነታችሁ ትልቅ ነው። በርታ በሉልን፣ እንወዳችኋለን። ሁሌ የምለው ነገር ነው። ፈጣሪ ከእናንተ ጋር ይሁን አይደለ?
ሌላው አንተን ማለት የምፈልገው ነገር አለ። ኦዲየንስንም ማመስገን እፈልጋለሁ በዚህ አጋጣሚ ማለት ነው። ለመሰለክ አንደኛ ቆይ ከአንተ ልጀምር። በመጀመሪያ አንተን በጣም አመሰግናለሁ። ያው እግዚአብሔር ነው አንተን የሰጠኝ እና እግዚአብሔርን ሁሌ አመሰግነዋለሁ። እውነት ለመናገር ያው አንተም እያልክ ነበረ፣ እኔ ብቻ ይመስለኝ ነበር። ለካ አንተም እኔን እግዚአብሔር ስለሰጠ ታመሰግነዋለህ እና እኔም እግዚአብሔርን አመሰግነዋለሁ አንተን ስለሰጠኝ። ለምን እንዳንተ እያዋሰው እንዳንተ የሚያስብልኝ እኔ አገኛለሁ ብዬ አላስብም። ያው እግዚአብሔር የሰጠኝን ሰው በደንብ ካልያዝኩት ወደፊት አገኛለሁ ማለት ዘበት ነው። So በጣም አመሰግናለሁ አንተን ስለሰጠኝ እግዚአብሔርን፣ አንተንም በጣም አመሰግናለሁ። እና ደግሞ የእኔን ማንነት ለማሳየት ስትል ስለተሰደብክ፣ እኔም ራስህን ብቻ ሳይሆን ቤተሰቦችን ስላሰደብክ፣ ብዙ ነገር ስለሆንክ በጣም ላመሰግን እፈልጋለሁ። እና በቃ እኔም ሌላ ምንም ልልህ አልችልም። እና ቤተሰቦቹ ደግሞ ሙሽዬ፣ ሀብትሽ፣ መለኛው በጣም ይቅርታ በእኔ ምክንያት ብዙ ነገር ተብላችኋል፣ ተሰድባችኋል።
Even ሞተዋል ተብሎ እስከ መፖሰት ድረስ ደርሳችኋል እና እኔ በጣም እየተሰማኝ ነበረ። ይሄ የሆነው እኔም በጣም ስለሚወዱኝ ነው audience እና ይቅርታ ጠይቃለሁኝ audience ንም የሚወዱኝንም ሰዎች ወክዬ ማለት ነው። እና በጣም ነው የምወዳችሁ፣ አንተንም በጣም ነው የምወድህ። Audience ደግሞ የምትወዱኝ፣ የምታከብሩኝ፣ ለእኔ ስትሉ ብዙ ነገር የምትሆኑ ሰዎች እጅግ በጣም አመሰግናለሁ። የምር እያሳያችሁኝ ነው። የትም ቦታ እኔ የትም ቦታ ባልኖር እኔ እንጃ ብቻ አይቀይርብኝ። እናንተን የሰጠኝ እግዚአብሔር ነው። ብቻ አንዳንዴ ቅን ስታስብ፣ ለሰው የዋህ ስትሆን ፈጣሪ እሱን አይቶ ሰው ነው የሚሰጥህና እናንተንም ስለሰጠኝ ብሩኬንም ስለሰጠኝ እግዚአብሔርን አመሰግናለሁ። ብቻ ወዳችኋለሁ።
በጣም እንወዳችኋለን የኔ ቅመም እናት እና መልካም ቀን ይሁንላችሁ። አሪፍ ጊዜ ያሳልፈናል ብዬ ተስፋ አደርጋለሁ። ምክንያቴንም አውቃችኋል። ያው ቃል ለማክበር ነው፣ ቃል አባይ እንዳልባል ነው እና የካፌ ብዬ ነበር።
አይፎኔንም ስለሰጠኝ አመሰግናለሁ።
አሁን መልሹ እና ቤተሰብ በጣም አሪፍ ጊዜ ያሳልፈናል። ብዙ ነገር አውቄያለሁ ከሀይሚ፣ ከእኔም እንዳወቅሽ ተስፋ አደርጋለሁ። እናንተም እኛ ያልነው ነገር እንደገባችሁ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ። እንወዳችኋለን።